عليكم. جاي من اكسبلور التيك توك وانا متضايق يا الربع. شفت لي رجال من البشرة السوداء فاتح بث يبي ينبسط ويضحك مثلي مثلك مثل اي احد. الكومنتات كلها عنصرية، يا عبد يا اسود يلي فيك ما يا اخي من انت عشان تخش؟ دع الخلق للخالق يا رجل. اذا السواد تشوفه سواد وعبد، اول مؤذن للرسول عليه افضل الصلاة والسلام بلال بن رباح حبشي. لا فرق بين عربي ولا اعجمي الا بالتقوى. هذا العبد اللي تشوفه أسود وتنتقده يا أسود، هذا عند الله أقرب منكم، منزلته عظيمة. السواد سواد الكعبة، الكل يتمنى يبوس الكعبة، يزور الكعبة، يلمس الكعبة. البياض بياض الكفن، الكل يهاب ما أحد يبي يلمسه، الكل يشرد منه. لا تكسرون خواطر الناس، لا تجرحون الناس، انتبهوا. والله إنه أثر فيني، إنه يبكي. ترى كلنا سواسية، كلنا للتراب، مرجعنا للتراب.
اي والله كل ነፍስ ذائقة الموت። አላህን ፍሩ፣ ነገ ጧት ትሞታላችሁ። ሰውን ከሰው አታበላልጡ፣ ሰውን አትናቁ። ሰውን በቆዳው መለየት አይቻልም። ከላይታችሁ በልብሱ እየለያችሁ ሰውን ዝቅ አድርጎ የምታዩ ሰዎች ማለት ነው። ሰው ከእናንተ በታች አድርጋችሁ
إلا من تاب وآمن وعمل عملا صالحا فأولئك يبدل الله سيئاتهم حسنات وكان الله غفورا رحيما.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙዙና የአደም YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ የተለያዩ ነገሮች እንጋብዛችኋለሁኝ። እውነት ኢየሱስ ክርስቶስ ተሰቅሏል የሚለውንም እነ መሲ እየተወያዩበት ነበረ። አንድ የክርስቲያን ወገናችንን ይዘው እና እንግዲህ አብራችሁ ተከታተሉ፣ አዳምጡ። በዚህ አጋጣሚ መስዬ በጣም ነው የምወድሽ። ለሁሉም ላወቀሽ ሰው ለጠላቶችሽ የሚጠሉሽ ሰዎች ያው ምንም እንግዲህ አላህ ሱብሃነሁ ወተዓላ አውሯቸው ነው ማለት ነው። ነገር ግን እሷ ማለት ለክርስቲያንም ለሙስሊም ብርሃን የሆነች ልጅ ናት። የተጠየቀችውን በሙሉ መመለስ የምትችል አላህ ሱብሃነሁ ወተዓላ በራሱ ፍቃድ እውቀት ሙሉ አድርጎ ነው የፈጠራት ማለት ነው። እውቀቷ ሙሉ ነው። ምንም ብትጠይቋት ትመልሳለች። በቂ መልስ አላት። በጣም ነው የምታስደስተኝ። በጣም ነው የምወዳት። በዛ አጋጣሚ እኔ እሷ ልጅ በጣም ነው የምወዳት። ወላሂ በአካል ባገኛት ደስ ይለኛል። እና አብረን ተከታተሉ ማለት ነው። መሲ ነው ሁሌ ስከታተል ማድረው ስማር ማድረው ከእሷ ነው። በነገራችን ላይ እኔ አንድ ሰው ጥያቄ ተጠይቆ ሲመልስ እውቀት ሲኖረው በጣም ደስ ይለኛል። እና በጣም ነው የምወድሽ መስዬ በዛ አጋጣሚ።
Biz Rabbe müptelayız. İşimde Allah, dilimde Allah, zikrimde Allah, fikrimde Allah, aklımda Allah, aşkımda Allah, aslımda Allah, kanımda Allah. Hasbi Rabbi Celle.
ብዬ አውራ አውራ አውራ።
አዎ፣ ለ2 ሰዓት ያክል ነው ያወራኸው። አንድም ማስረጃ ግን ማቅረብ አልቻልክም።
እግዚአብሔር የትኛው አንቀጽ ላይ ነው ኢየሱስ ካልተሰቀለ አልምርህም፣ ከኃጢአት አላድንህም ያለ? በማስረጃ ስጠን እስቲ። ንጹህ ካልተሰቀለ ምንም ያላጠፋ ሰው
አንድ ጊዜ ማለት ነው
አለይኩም ወራህመቱላሂ ወበረካቱህ።
ካልተሰቀለ አልምርህም ብለዋል እግዚአብሔር። በቀጥታ እንወያይ። ምንም እኮ እንትን የሚደባበቅ ነገር አይደለም። የትኛው አንቀጽ ላይ ነው እግዚአብሔር ኢየሱስ ካልተሰቀለ አልምርህም ያለ?
ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱህ።
Okay፣ ወደ ራሳ ልምጣ። አንተ አሁን አንተም በመሀል ገብተህ ነው እየተናገርክ ያለው። እነሱ የተናገሩትን ሀሳብ ነው እየደገምክ ያለው።
ገላ አቤ አቤ ታውቃለህ ምን አለ መሰለህ፣ ገላትያ 6:14 ላይ ማን ነው ጳውሎስ ራሱ ነው የሚናገረው። እንግዲህ አሁን እኔ ጳውሎስ አንተ ታምንበታለህ፣ ገባ ምን እንደምለው ስለ ነገር ግን አለ ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ይላል። እኔ ነገርኩህ እኮ ስቅላት የሚለው መከራ፣ ችግርን፣ ስደትን ወዘተ ስቃይን የሚመለከት ነው። እና ከዚህ angle አዎ እኛ agree እናደርጋለን። ከዛ ውጭ ግን ማን ነው እንጨት ላይ ተከርችቷል የሚለው አይነት ስቅለት ከሆነ ጸሎት አድርጓል እዛ ላለመሞት ማን ነው ነፍሱ እስክትወጣ ድረስ ነው። ማቴዎስ ወንጌል ላይ በተለይ ማን ነው ሲጣጣሩላ ማን ነው መጨረሻ ላይ ግን ማን ነው ጸሎቱ ተቀባይነት አገኘ አለ። እና ሞተ ከሆነ እኮ መጽሐፍ ቅዱሱ ሐሰት ነው ማለት ነው። Opposite ተቃራኒ ስለሆነ ማለት ነው። Please angle ከዚህ angle ተረዳ አቤ። Thank you።
እኔ አንድ ነገር ልንገረው፣ ሰላም ወንድሜ፣ አንድ ነገር ልንገረው።
ራሳ እጄ በቃ እሺ፣ አይ ለውጣ፣ በቃ ዝም ብላችሁ እያወራችሁ ነው።
እዛው መጽሐፍ ቅዱስ ላይ ያለ በግልጽ ወንድምዬ፣ በግልጽ እንዳልተሰቀለ ኢየሱስ የሚናገርበትን እኔ ልንገርህ።
የእናንተ ሀሳብ አንድ ነው። Okay ተናገር።
እኔ ልንገርህ በግልጽ እንዳልተሰቀለ ማለት ነው። የዮሐንስ ወንጌል ላይ ግባ፣ ምዕራፍ 7 ላይ ግባና ከቁጥር 31 32 ጀምረህ እየው። በግልጽ ማለት ነው። ምን ይላል መሰለህ? ላንብብልህ። ፈሪሳውያን ህዝቡ ስለ እርሱ እንደዚህ ሲያንጎራጉሩ ሰሙ። የካህናት አለቆችና ፈሪሳውያን ሊይዙት ሎሌዎችን ላኩ ይላል። ክርስቶስን ለመያዝ ሎሌዎችን ያዙ፣ ሊገሉት ፈልገው ሊይዙት ሎሌ ላኩ ማለት ነው። ከዛ ምን ይላል ኢየሱስ ምን አላቸው? እንግዲህ መጽሐፍ ቅዱስ ኢየሱስ ያለውን ቃል ማመን ግዴታ ነው። ታውቃለህ፣ ካላመንክ በኢየሱስ አታምንም ማለት ነው። ምን ይላል ኢየሱስ? ገና ጥቂት ጊዜ ከእናንተ ጋር እቆያለሁ፣ ወደ ላከኝም እሄዳለሁ። ትፈልጉኛላችሁ፣ አታገኙኝምም። እኔም ወደምሄድበት እናንተ ልትመጡ አትችሉም አላቸው ይላል። ፈልገው ሰማይ ምድር ያልፋል፣ ቃሌ ግን አያልፍም የሚለው እውነት መሆኑን ታምናለህ። እሺ ምን አለ ኢየሱስ? ገና ጥቂት ጊዜ ከእናንተ ጋር እቆያለሁ፣ ወደ ላከኝም እሄዳለሁ። ትፈልጉኛላችሁ፣ ሊይዙት ማለት ትፈልጉኛላችሁ። እንግዲህ ሊይዙት የመጡትን ነው የሚላቸው። አታገኙኝምም፣ ትፈልጉኛላችሁ አታገኙኝምም ካላቸው ማንን ነው ፈልገው ያገኙት ብለህ ራስህን ጠይቅ። እኔም ወደምሄድበት ትፈልጉኛላችሁ አታገኙም ብቻ አይደለም፣ እኔም ወደምሄድበት እናንተ ልትመጡ አትችሉም አላቸው ይላል። ማን ነው የተያዘው ቃል? ኢየሱስ የተናገረውን አይደለም ብለህ ልትከራከር ነው ማለት ነው። ቀጥሎ ሌላ ቦታ ደግሞ ቀጥሎ ምን ይላል? ቀጥሎ ደግሞ ምን ይላል? ነገርኳችሁ፣ ትፈልጉኛላችሁ አታገኙኝምም፣ እኔም ወደምሄድበት ልትመጡ አትችሉም። እናንተ ከታች ናችሁ፣ እኔ ከላይ ነኝ። ከላይ ሲል መስቀል እንኳን ብላችሁ እንዳታሳስቱ ምን አለ? እናንተ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም ብሎ ደመደመው።
Okay እሺ ወንድም አንተም እነሱ የተናገሩትን አንተም እነሱ የተናገሩትን ነው እየደከምክ ያለው እና አንዴ
ምን ትላለህ? ማን የተያዘው? ማን የተሰቀለው ቃል? No no no፣ አረ እኔ አይደለሁም ያልኩ መጽሐፍ ቅዱስ ኢየሱስ የነገረህን ነው። በኢየሱስ ካላመንክ አላመንክም። ስለ ኃጢአት ስላልከው ደግሞ አንድ ልጨምርለት።
እሺ
ስለ ኃጢአት ስላልከው ደግሞ ምን ይላል? አንተ ከኢየሱስ በመምጣቱ በፊት ህዝቡ ሁሉ ኃጢአት ውስጥ ነበር ብላችሁ ታስተምራላችሁ። ኢየሱስ ያላለውንም ብዙ ትላላችሁ። ኢየሱስ ግን ምንድን ነው ያለው? መጥቼ ባልነገርኳቸው ኖሮ ኃጢአት ባልሆነባቸው ነበር ነው ያለው እኮ። እንኳን የምን ኃጢአት በኃጢአት መሰቀል? መጥቼ ባልነገርኳቸው ኖሮ ኃጢአት ባልሆነባቸው ነበር። አሁን ግን መጥቼ ነግሬያቸዋለሁና ለኃጢአታቸው ምክንያት የላቸውም ነው ያለው። የምን ተሰቅሎ መዳን? መጥቼ ባልነገርኳቸው ኖሮ ኃጢአት ባልሆነባቸው ነበር።
Okay
አሁን ግን መጥቼ ነግሬያቸዋለሁና ለኃጢአታቸው ምክንያት የላቸውም። እግዚአብሔር ነው ትላላችሁ። እሱ ምን አለ? እግዚአብሔርን እንዴት እንዳወቀው ኢየሱስ ሲናገር እግዚአብሔርን ያወቀው ኢየሱስ እንዴት እንደሆነ የተናገረው ልንገር። እዛ ላይ ግባና አንብብ። እናንተ የማታውቁት የላከኝ እውነተኛ ነው፣ እኔ ግን ልኮኛልና አውቀዋለሁ። ልኮኛል ስለላከው ነው ያወቀው ኢየሱስ እግዚአብሔርን። አንተ እግዚአብሔር ነው ብለህ ትከራከራለህ። እኔ ግን ልኮኛልና አውቀዋለሁ፣ ዘወትርም ደስ የሚያሰኘውን ነገር አደርጋለሁ። ስለዚህ አብ አይተወኝም ብሎ ተናግሯል። በስያ አመሰግናለሁ። ሰላም ሁኑልኝ።
እሺ ሰላሙን ወንድሜ፣ በጣም ነው የምናመሰግነው። አቤ በሌላ ጊዜ ከፈለክ እንወያያለን።
እኔም በጣም
በደንብ አጥናበት።
መሲ ሰዓቱ በቃ ሄዷል። መሲ ሰዓቱ ስለሄደ ማለት ነው።
ኧረ ልተኛ።
ሰዓቱ ስለሄደ በቃ እንትን አዎ
ራሴ ዝጓል፣ እኔ ራሱ ራሴ ዝጓል።
እንደዛ ይሻላል።
ኢንጂነር ምንም አልተናገረም። ወላሂ ኢንጂነር እንደው አፉ በለኝ።
ኧረ እኔ ዛሬ ደስ ብሎኝ ነው ሳዳምጥ ያመሸሁትኝ። ዛሬ ተማሪ ነኝ፣ አዳማጭ ነኝ። ይህንን ደግሞ ከመናገሬ በላይ ወድጄዋለሁ። ጀዛኩሙላህ ኸይር።
ጥሩ ነው። እንደዛ ከሆንክ ካልተቀየምከ ጥሩ ነው። አቤ በጣም ነው የምናመሰግነው። ዛሬ አንድ ነጥብ አግኝተናል። እግዚአብሔር ኢየሱስን እንዲሞት ይፈልጋል።
ግን መሲ
ኢየሱስ የሞተው በሰይጣን አማካኝነት ነው፣ ችግር የለውም የሚል ነው።
ቆይ አንዴ መሲ መሲ መሲ፣ ይህንን ሁሉ ሰዓት እየተቀባበላችሁ ያወራችሁ እናንተ ናችሁ። እኔ ትንሿን የተናገርኩትን ሀሳብ ከሀሳቡ ጋር የማይሄድ ክፍል እየተጠቀማችሁ ነው የተናገራችሁትና ነገር ግን ከእናንተ no ከእናንተ ስለይ
ወንድሜ አቤ አቤ
መጽሐፍ ቅዱስን ጠቅሰን
መሲ
ከእናንተ no እያመለጥኩ አይደለም፣ እናንተ ናችሁ እያመለጣችሁ ያላችሁት።
የተናገርነው። ቆይ አንድ ጊዜ አንድ ጊዜ
መሲ
መደምደማ ልስጥ። አሁን chance ስጡኝ።
ማስተካከል የሚባል ነገር የለም።
አንድ ደቂቃ ብቻ ተናግሬ እኔም ልውጣ፣ እያመሰገንኩኝ ማለት ነው።
ይቅርታ ቢያወርጅሃለሁኝ። እዚህ ጋር ማስተካከል የሚባል ነገር የለም። ይቅርታ ማስተካከል የሚባል ነገር የለም። በሌላ ጊዜ መወያየት ከፈለክ መጥተህ መወያየት ትችላለህ። በተለይም ሐዋርያቶች ኢየሱስ ክርስቶስን እግዚአብሔር ነው ወይ ምናምን ብለዋል ወይ በሚለው መጥተህ መወያየት ከፈለክ እኛ ጋር ትወያያለህ ስንገባ live ላይ ማለት ነው። አሁን ላይ ማጠቃለያ መስጠት አይቻልም እኔ ጋር፣ ምክንያቱም መጀመሪያ ስንወያይ መረጃ አልሰጠህም። መረጃ ያልሰጠህበትን ነገር የሚከታተሉት ሰዎች ብለህ normally መረጃ እንደሰጠ ሰው ማጠቃለያ አይቻልም። ማጠቃለያ የምሰጠው በቤትህ ነው እንጂ በቤቴ ማጠቃለያ አይሰጥም። ግን ራስታና ኢንጂነር ምንድነው እዚህ ጋር አንድ እዚህ ዛሬ ያመጣነው ነጥብ ወይም ዛሬ የተናገሩ ያሉት ምንድነው? እንትን የለም ያኒ ክርስቲያኖች ስቅላት የለም፣ መስዋዕትን የህግና ስርዓት የጠበቀ የለም። እግዚአብሔር ኢየሱስን እንዲሞት ይፈልጋል። በሰይጣን አማካኝነት ኢየሱስ ሞቶ አላለቀ። በሰይጣን የሚሞት በማን የሚሞት ሞቶልናል፣ ሞቶልናል። ይሄንን ነው የምንፈልገው ነው ያለው። ስለዚህ እግዚአብሔር ኢየሱስን በሰይጣን አማካኝነት እንዲገደል አድርጓል እያለ ነው። መረጃ ግን አላመጣም። እግዚአብሔር ኢየሱስን እንዲሞት ይፈልጋል ያለበትን መረጃ አላመጣም። ሁለቱን መረጃ አላመጣም። በጣም የገረመኝ ግን እግዚአብሔር ኢየሱስ እንዲሞት ስለፈለገ በሰይጣን ማስገደሉ ነው። ስለዚህ ክርስቲያን ወገኖቻችን በሰይጣን አማካኝነት ነው የዳኑት ማለት ነው። ያሳዝናል።
መሲ እዚሁ ላይ መጨመር የምፈልገው ነገር ምንድን ነው? ከፈቀዳችሁልኝ።
አዎ ቀጥል ቀጥል።
ቀጥል ቀጥል፣ ኡስታዝ ቀጥል።
Okay፣ ኡስታዝ እንኳን አይደለም ተው ራስታ ከኔ አታውራ።
ኧረ ምን ያንሳል? አብሽር።
በጣም የሚገርመው ነገር ክርስቲያኖች በጣም የሚገርመው ነገር እንግዲህ መጽሐፍ ቅዱስ በእንትን በምንድን ነው ስሙ ተመርተው ተጽፏል ነው ያሉት። ያ እንደዛ በምንድን ነው ራስታ አስታውሰኝ እስቲ ምንድን ነው ቃሉ የሚባለው?
በትንቢት ተመርቶ በመጽሐፍ በመንፈስ ቅዱስ።
እንደዛ ነገር ብቻ አዎ፣ በመንፈስ ቅዱስ ተመርተው ተጽፏል ነው የተባለው። ግን በጣም የሚገርማችሁ ነገር ወደ 25 ወንጌላት አሉ። ከ25 ውስጥ ወንጌላት ውስጥ አራቱን ብቻ ነቅለው ያወጡት። አራቱን ብቻ ነቅለው ሲያወጡ ደግሞ አሁን ይሄ ሰውዬ ሲንዘባዘብ የነበረውን ነገር ይደግፍልናል ያሏቸውን ወንጌላት ነው ነቅለው ያወጡት። ሌላው ወንጌል የት ገባ? እነ ማርያም የሰበኩት ወንጌል የት ገባ? እነ ባርናባስ፣ እነ ቶማስ፣ እነ 12ቱ ወንጌላት፣ የዮና ወንጌል፣ የናዝራዊ ወንጌል፣ የይሁዳ ወንጌል፣ የ24ቱ ሐዋርያት ወንጌል፣ የእውነት ወንጌል የሚባል አለ። እነዚህ ሁሉ የት ሄዱ? የግብፅ ወንጌል የሚባል አለ። በመንፈስ ቅዱስ ተጽፈው እንትን ተነድተው ከጻፉት እነዚህ ሁሉ ወንጌሎች የት ሄዱ? እነዚህ ሁሉ ወንጌሎች የኢየሱስ ስቅለት አይደግፍልንም ስላሉ አባረሯቸው። አራቱን ወንጌላት ብቻ በመጽሐፍ ውስጥ አስገቡ። ሌላ ተጨማሪ የጳውሎስን ንግግር ምንም የማያገባውን ሐዋርያት ያልሆነውን ኢየሱስን አይቶት የማያውቀውን የኢየሱስን ስቅለት ብቻ ይደግፍልናል ስላሉ የኢየሱስን Trinity ይደግፍልናል ስላሉ እዛ ውስጥ መጽሐፍ ውስጥ አካተውታል። ይህ ታዲያ እንዴት ሊሆን ይችላል? ይህ የህይወት መመሪያ የክርስትና መመሪያ እንዴት ሊሆን ይችላል?
እኮ በጣም
ሐዋርያቶቹና አሁን ያሉ ክርስቲያኖች እኮ ፈጽሞ የሚገናኙ ሰዎች አይደሉም፣ የተለያዩ ሰዎች ናቸው። ይሄ ነው መደምደሚያ።
በጣም ጥሩ።
ይሻላል። ሌላ ቀን በዚህ ጉዳይ ላይ በሰፊው እናብራራበታለን።
ኢንሻአላህ ኢንሻአላህ።
አፉ በሉ።
Comment ላይ መሬም ጎንደሬዋ፣ በነገርሽ ላይ እኔ ብዙ ባወራም የምጠይቀውን ጥያቄ ሰውየውን እያብራራሁለት ነው።
ባወራንበት ነጥብ ላይ መረጃ አላመጣም። አንደኛ ነገር መጨረሻ ላይ ማጠቃለያ ሊሰጥ ነው። አንድ ደቂቃ የለመነው ላ ማጠቃለያ አይቻልም። እኔ ቤት መጀመሪያ ስንወያይ መረጃ አላቀረበም። መጀመሪያ ስንወያይ መረጃ ያላቀረበበትን ነገር እንደመለሰ አይነት ነገር ማጠቃለያ አይሰጥም። ማጠቃለያ እኮ የምትሰጪው መረጃ የሰጠሽበትን ነገር ነው። ስለዚህ እኔ ብዙ ስላወራሁ አይደለም። እኔ ብዙ ያወራሁት ጥያቄው ግልጽ እንዲሆንለት ነው። ያንንም ብዙ አውርቼ የሚጠቅም ነገር አልሰጠንም። ጭራሽ እኛ ክርስቲያኖች እየዳነው እግዚአብሔር ኢየሱስ እንዲሞት ፈልጓል። ኢየሱስ የሞተው በሰይጣን አማካኝነት ነው። ምክንያቱም በይሁዳ ላይ ሰይጣን አደረ ስለሚል ሉቃስ 22:3 ላይ ማለት ነው። እና ደህና እንደር ያ ጀማ።
ቆይ አንዴ መሴ። አንድ ደቂቃ ነው።
አይሰማም ራሳ።
ነገረን እየተሰማን አይደለም።
አይሰማም እንዴ? ላ ኢላሀ ኢለላህ። በቃ በቃ ተው፣ ችግር የለውም። እሺ እሺ በቃ አላህ በቃ በደህና ደሩ።
አይሰማም።
አላህ ከእናንተ ጋር ይሁን።
Biz Rabbe müptelayız. İşimde Allah, dilimde Allah, zikrimde Allah, fikrimde Allah, aklımda Allah, aşkımda Allah, aslımda Allah, kanımda Allah. Hasbi Rabbi Celle.